ፍቅርን ፍትሒ ዙላ ቡላላ ነይ ግቢ እንጂ ይሄ ፖለቲካ ደበረሽ እንዴ? ሰላም እህቴ።
መጣሁ።
ለምን ወጣሽ ቅድም?
ተደውሎብኝ ነገር በርባቱ።
ውይ በርባዱ በርባዱ። እሺ ሀሳብ አስተያየትሽን ስጭ እስቲ የኔ ቆንጆ።
ሰጠው እኮ እኔ ያው
አንቺ ቡላላ በቪዲዮ እንዳትጠቂ።
ጅሬ።
ምንድን ነው ሀሳብ አስተያየት?
በሐውልቱ ላይ ነው።
በሐውልቱ ላይ አዎ።
ኔትወርክ ግን ስለሆነ መሰለኝ እሰማለሁ። ቅዱስ ጅቦ።
ያስቸግራል፣ ግን ቀጥል፣ ግድ የለም እንሰማሃለን። ጃነኒ። ቡላላ ኔትወርክ ሲስተካከል ድረስ አንቺ ሀሳብ አስተያየትሽን መስጠት ትችላለሽ።
Okay፣ ምን መሰለህ ጅቦ፣ እንደ ተማረ ሰው እናውራና
እሺ።
አሁን እኔ ለአብይም ለመለስም ይገባል አይደለም። ምክንያቱም ይሄ እነሱ ስራ ነው። ማንም መንግስት ሲመጣ መምራት ያለበትን መስራት ያለበትን ነገር ያውቃል፣ ይሰራል። ገባካ? ጨረሰም ያኛው ጀመረ፣ ይሄኛው ጨረሰ። Okay፣ እሱ normal ነው። ግን ህይወቱን የተሰዋበት አንደኛ ሲሰራበትም ማለት እጁ ጉልበቱ ውስጡ የገባው ስመኝን ነው። እኔ ለስመኝ ቢሰጥ ምንም ለነዛ የትም ሊሰራላቸው ይችላል። ለመለስም የትም ይሰራል፣ ለአብይም የትም ይሰራል።
እንደዚች አይነት በሳል አስተሳሰብ ያለው ስመኝን አብይ አህመድ ገሎት ለአብይ አህመድ ይገባዋል ነው በቃ ባጭር።
ገባካ? ማንም ይግደለው ማንም አንተም እኔም አናውቅም። እሱ ህግ ነው የሚያውቀው። የገደሉት ሰዎች ናቸው የሚያውቁት። ገባክ አይደል? ግን ማንም መንግስቴን እወደዋለሁ ካልክ ማንም ልሰራለት ትችላለህ። አሁንም ቢሆን እየኖረም እየሞተም ለዛኛውም ለዚህኛው መስራት ትችላለህ፣ እንደ አንድ ኢትዮጵያዊነት ሲሰማክ። ይሄኛው ግን ዘር ውስጥ ሳታስገቡት አንድ ጤነኛ አይምሮ ያለ ሰው ከሆንክ፣ ምክንያቱም አንደኛ አርፏል፣ የለም በህይወት ከልጆቹ የተለየበት ነው።
የዚች ልጅ እውቀት ይለያል። Mute አድርጉ፣ mute አድርጉ።
ከልጆቹ ተለይቶበታል፣ ህይወቱን ሰውቶበታል።
ቅዱስ ጅቦ የአነጋገርና የአካሄድ ስርዓት መኖር አለበት።
ስለዚህ
እነዛ የምትይው ማን ነው? 27 ዓመት ሀገርን የመራ መንግስት ነው። እነዛ ብለሽ የምትለው እነዛ የትን ቦታ መሰራት አለበት የምትይው ስታወሪ አኖ በስነ ስርዓት ጅቦ አካሄድ እነዛ የሚባል የለም።
ከአንተ ጋር ያወራ የለም፣ ዝጋ። በመጀመሪያ ዝጋ፣ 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 አይመለከትም።
ከሊፋ እውነቱን ነው።
ይሄ የኔ ተራ ነው።
ትንሽ ተሰዳደቡ፣ ተሰዳደቡ።
ገባህ አይደል?
አይ ተሰዳደቡ።
ካሊፋ እኔና አንተ ሌላ
አንቺ
እካካም ዝም
ችግር ምን አገባ ከአንተ?
የዳለቻን ቆለጥ የምትመስይ ሴትዮ አንቺ አታርፊም?
ዳልቻ ይብዳል ግማታ ይበልጥሃል። ስለ ዳልቻ አንተ ከኔ ጋር አታወራም። እሺ እካካም ቆማጣ የቆማጣ ዘር ከኔ በላይ ስድብ አትችልም።
ቆይ ቅዱሳን ቅዱሳን እኔ
ረግጠሃለሁ።
ጅቦ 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 አካሄድ የተሳደበች አስወጣት።
አስተካክየዋለሁ። ቆይ አንዴ ቆይ ሄይ ሄይ
አንተ ነህ እንዴ ስለ ዳለቻ የምታወራው?
ጅቦ
አንዴ አንዴ ቆይ አንዴ
ኮተት ዝም በል እባክህ።
አንተ ከሴት ጋር አፍን ትከፍታለህ?
ስላከበርኩ ነው።
ምን አይነት ሰው ነው?
ጭራሽ በየሄድኩበት ሲሰድበኝ ነው።
አንዴ አንዴ ቆይ ሁላችሁም mute አድርጉ። አንዴ ቅዱስ ጅቦ እንዴት ነው?
እኔ ጓደኛዬ ነው ብዬ ስላከበርኩህ ነው። ምን አባክ ምን ልታመጣ ክፍት ትሽ እኔ ለሞይ ብዬ ነው
የማ ጓደኛ እኔ
ጓደኛሞች ናቸው እንዴ ካሊፋ?
አንተን ያከበርኩ። ሲጀመር ሞይ ቤት ስላወቅኩ እንጂ ከእንዳንተ አይነቱ ጋር ሂድ ሂድ እባክህ ሂድ ሂድ ሂድ።
ጅቦ እኔ ከሴት ጋር አልተዳደርም። እነዛ አትበል አካሄድ ይሄ 6 ዓመት የመራ መሪ ቀርታ ሀያ ሰባት ዓመት የመራ መሪ
የመዳምን ሹፌር ንዳ አንተ ሂድና እዛ ከእኔ ጋር አታወራም። ኮቶታው ግን ስለ ዳለቻ አንተ ልታወራ ነው ጭራሽ።
ነይ ውጪ። አሁን ቀጥሉ ሌሎቻችሁ በተራ
ለምን አስወጣት?
ቆይ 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 አሁን እኮ ካሊፋ ቆይ
ቁጭ ከዚህ ግርማ ሞቶላ ከምትመስል ሴትዮዋ ጋር እኔ ምን አስወራኝ?
ተሰዳደቡ ታስወጣታለህ እንዴ ከሊፋ?
ይህ ማነው?
ተሰዳደቡ እንጂ።
ሞጊልዳ የምትመስል ሴትዮዋ ጋር እኔ ምን አስወራኝ?
ሞጊልዳ የት አለ ሞጊልዳ? እሺ ምዕመናን
ቅዱስ ጅቦ የማን ሐውልት ይደረግ ነው? አረ ቅድም ስትል የነበረው።
አዎ አሁን አዎ በዚህ ሐውልት ዙሪያ ላይ የሁለቱም ይሁን ወይስ በዚህ ዙሪያ ላይ ብቻ በየተራ እናውራ። በየተራ አንዱ አንዱን ማዳመጥ አለበት። አንዱ ሳይጨርስ አንዱ ማውራት የለበትም። ገብታችኋል?
ትክክል። በደንብ በደንብ።
እሺ አሁን እሺ ቆይ አንዴ እዚህ ያላችሁ ከ858 ህዝብ ንላዕሊ ወደ ላይ ወይ አንተ ምንድነው ምላስ ሕውስውስ አለብኝ እኮ። እሺ ውድ አድማጮቻችን ዛሬ በአባይ በረሃ ላይ መቆም ያለበት ሐውልት የቱ ነው እና እስቲ ሁላችሁ አስተሳሰብ ስጡ። በመጀመሪያ ቡላላ ሐወይ ቀጥል እስቲ ወንድሜዋ TPLF።
አመሰግናለሁ ቅዱስ ጅቦ። የመለስና የስመኝ መቆም አለበት ብዬ አምናለሁ። More የመለስ ከፍ ብሎ ተለቅ ብሎ ስመኝ ደግሞ አነስ ብሎ አጠር ያለች ሐውልት ቢሰራ እየተመጣጠነ ነው ብዬ አምናለሁ። ግን አብይ የሚያስቀምጥ አይመስለኝም። አብይ ራሱን ነው ቁጭ የሚያደርገው እዛ ቦታ ላይ እና አብይ ከወረደ በኋላ ነው የምናሰራው ወይስ አብይ እያለ ነው የምናሰራው? ግራ ገባኝ።
አብይ እያለ ነው እንጂ አብይ እያለ ነው እንጂ እሱ እኮ አይወርድም እኮ፣ አብይ እኮ አይወርድም እኮ፣ ይቆያል፣ ይጨርሰናል፣ በጣም ይጨርሰናል።
እንደዛ እኮ እንደዛ ከሆነ ሁላችንም በልባችን ነው ይሄን ሐውልት የምንተክለው ማለት ነው።
እኮ አብይማ ይኸው ምን መሰለህ፣ አብይ አይወርድም።
አብይ ያለ የሚደፈር አይመስለኝም።
ሁላ ኢትዮጵያ ህዝብ ገና ይቀንሰናል። ብዙ ብዙ ሚሊዮን ህዝብ ነው የሚያጠፋ። እሱ ገና ነው የእሱ ግን ይቁም አይቁም በህዝብ ፍላጎት። አሁን እኮ መንግስትን ህዝብ እያዘዘው እኮ ነው። Social media ላይ እከሌ ይፈታልን እከሌ ይታሰርልን ብሎ ሆ ካለ እኮ ይደረጋል እኮ። አሁንም ይሄ ሆ ካልን አንድ ላይ ሁላችን ይፈራ። ሚዲያ እኮ ትልቅ ነገር እኮ ነው። ቀጥል ቀጥል።
Okay እሺ፣ ሆ ብለን ብናሰራም ከሆነ እንዳልኩ የመለስን በደንብ ከፍ አድርገህ የስመኘውን ደግሞ ትንሽ አነስ አድርገህ ታሰራለህ አንድ ላይ ማለት ነው። ግን ስመኝን ትንሽ ችግር የሚፈጥረው ራሱ ስለገደለው እኔው ገድዬ እኔ ወጪ ላወጣበት ይላል እና ትንሽ እዛ ጋር ጩኸታችንም የሚሰማ አይመስለኝም። በዛ መንገድ ቢሆን አሪፍ ነው ብዬ አስባለሁ።
ሞሎስ ጋር እንኳን ደብረ ጽዮንም ጦርነት ታነሳበታለች እንጂ አትሎ ግን ስመኛ ያሳዝናል። እውነት ነው እንዳልከው። እሺ ወደ ወንድማችን ፊራ እንሄዳለን። የኦነግ አባል ከወልቃይት።
እሺ እድሉን ስለሰጠኝ አመሰግናለሁ።
በስነ ስርዓት አውራ እንዳላስወጣ።
እሺ፣ እንደኔ ስንት የሶስት ሰው ሐውልት ቢቆም ደስ ይለኛል። የመለስ፣ የዚህ ሰውዬና የኃይለ ማርያም ማለት ነው። አንዳንዶቹ እንትና ይግባ ኃይለ ስላሴ ይግባ ይላሉ። ኃይለ ስላሴ ለምን እንደታሰበ እኔ እንጃ አላውቅም። እሱ ነው ያስጀመረው፣ እሱ ነው ያሰራው።
ይቅርታ የዚህ ሰውዬ ያልከውና የየትኛው ኃይለማርያም ነው? መንግስቱ ኃይለማርያም ነው? ኃይለማርያም ደሳለኝ ነው?
ወይ ከሊፋ ሀሳቡ ይጨርስ፣ ሀሳቡ ይጨርስ፣ ልጁ ሀሳቡ ይጨርስ።
ኧረ ኃይለ ማርያም ደሳለኝ፣ ኃይለ ማርያም ደሳለኝ።
እሺ ቀጥል ቀጥል፣ ሀሳቡ ጨርስ።
ኃይለ ስላሴ ግድቡን ሊሰራ ነበር። ያኔ ኤሌክትሪክ የለም። ለምን እንዳሰበ አር ነው እንግዲህ እሱ ነው የሚያውቀው። እና የሶስቱ ይደረግ ባይ ነኝ እኔ።
ደንቆሮ ደንቆሮ ነህ ሚታል።
መለስ ይሄ እና ኃይለ ማርያም።
እሺ ሜሪ ሜሪ፣ አንተ ደንቆሮ ነህ።
ግን አንድ ደቂቃ አንድ ሰከንድ ቢሰጠኝ።
ዝም በል ተራ ይደርስሃል። ምንድን ነው?
እሺ፣ አይደለም የሁሉም አራት ሆኖ አሁን አራት ከሆኑ ደግሞ ግድብ ሊሆን እኮ ነው እሱ ራሱ አራት ሰዎች ማቆም።
እሺ ተንፍስ ተንፍስ። ራሱን የቻለ ግድብ። እሱንማ በቃ የሆነ ወረድ ብለን እናሰራዋለን ታች ሱዳን አካባቢ።
ቀጥል።
ሜሪ ቀጥይ። ሜሪ ማነሽ? ቆንጆዋ።
እንዴት አመሻችሁ?
እንዴት አመሸሽ ቆንጆዋ?
ያው ሰው ልጅ የዘራውን ነገር ማጨድ አለበት አይደለ? ሰው ወደደውም አልወደድነውም ግድ እንደ መሪ ማክበር ስላለብን የሁለቱም መቆም አለበት ባይ ነኝ እኔ። ብንደግፈውም ባንደግፈውም ያው እሱን ስናማርር የበለጠ ጋኔል ነው የመጣ። እንደውም እንደ ሀሳብ እሱ ቢመለስልን ይሻል ነበረ።
በጣም እናመሰግናለን። ሀሳብሽ ሀሳቤ ነው። ጓል ትግራወይቲ የኔ ቆንጆ ጀግና። በቃ እንዲህ ነው።
ኧረ እኔ ትግራዊ አይደለሁም።
ምንድን ነሽ?
አማራ ነኝ።
ኧረ የኔው ማሬዋ እንዲህም ታስባለሽ?
እንዴ ስልህ መውደድ አለመውደድ ሌላ ሀሳብ ነው፣ ግን እሱ ሰርቷል። ስለዚህ የሰራውን ማጨድ አለበት ይገባዋል።
ኧረ ይሄማ አማራ እንዲህ አይደለም ማሬዋ። እውነትሽን ነው፣ አውቀሽ ነው ወላሂ ኧረ አንቺ መለሰ እሺ ከሊፋ ሄደ
ኧረ ኧረ ከምን እኔ ወደዋለሁ ለራሴ።
ማሬዋ እኔም እወድሻለሁ እወድሻለሁ።
አሁኑ ይሻለናል፣ አሁኑ ይሻለናል።
አመሰግናለሁ ቅዱስ ጅቦ።
እሺ
Mute አድርጊ እና ያው የኔ ሀሳብ እንግዲህ የኢትዮጵያ አባይ ግድብ የማንም ሐውልት መቆም የለበትም ብዬ ነው የማስበው። ሁሉም ሰው የራሱ አስተዋጽኦ አድርጓል። መንግስት በጊዜው የነበሩ መሪዎችም ቢሆን ለአንድ ሀገር ያው እንግዲህ መሪ እስከሆኑ ድረስ ለህዝቡ የሚጠቅመውን ነገር የማድረግ ግዴታ አለባቸው ብዬ ስለማምን ግዴታቸውን ነው የተወጡት። ኢንጂነሮችም የተማሩበትን ግዴታ ነው የተወጡት። ሁሉም ዓለም ላይ በጣም ትልልቅ ግድብ አለ። የትኛውም ግድብ ላይ የማንኛውም ሰው ሐውልት የለም። ካለም መኖር ካለበት በልባችን ወይ በመጽሐፍ ወይ በሆነ ነገር ነው። ሁለተኛ የኢትዮጵያ ህዝብ ነው እዛ ቦታ ላይ አዋጥቶ እንግዲህ የገነባው የኢትዮጵያ ህዝብ ታሪክ ነው መጻፍ ያለበት ብዬ አምናለሁ። ቅዱስ ጅቦ የትኛውም ዓለም ላይ ያሉ ግድቦች ላይ የማንኛውም ሰው ሐውልት የለም፣ ሐውልት የለም። 4 ነጥብ።
እሺ በጣም አመሰግናለሁኝ። ቀጣይ ፋዮ ቀጥለው። አሎ ወንድሜ ቀጥይ እህቴዋ።
ሰላም ነው።
አለን ሰላም ነው።
እኔ ደግሞ ያው ሀሳቤ እንደ ከሊፋ የተናገረ ነው። እኛ ሐውልት አያስፈልገንም። ሐውልት በዛ ኢትዮጵያ ውስጥ ታውቃላችሁ፣ የምትሄዱበት ሁሉ ሐውልት ሐውልት።
ሐውልት ይባዛል።
ለዛ ይቅር፣ ሐውልት አንፈልግም።
ግን እኮ ሐውልት የበዛው እኮ ብዙ ታሪክ ስላለን እኮ ነው የኔ ቆንጆ።
ይሰማል።
አዎ።
ግን ዝም ብዬ ሳጣራ ሐውልት የማይፈልጉት ሰሜን ያልሆኑ ናቸው።
ቢኖር ምናምን
ጥሎች
ሐውልቱማ መቅረት ያለበትም እየገደልን ማቆም ልማዳችን መስሎኛል።
አዎ፣ ግን በየተራ ነው የምናወራው። ቀጥይ እህቴ ጨርሽ የኔ ቆንጆ።
እሺ።
ቀጥይ፣ ጨረሽ?
አሁን ይኸው ለምሳሌ ይሄንን ሀሳብ የቆይ እስቲ ልናገር። የአባይን ግድብ መጀመሪያ ያመጣ ሀሳብ ማን ነው? እስቲ ንገረኝ ጅቦ። መጀመሪያ ሀሳቡን ያመጣ?
መለስ ዜናዊ። መለስ ዜናዊ።
ዘመነ ካሴ።
አይ መለስ አለ። እሱ በፊትም አለ።
አተቡላላ።
ዘመነ ካሴ።
እንደ መለስ ነው ይላል። እንደ መለስ እኮ ለማሰራት ነው እኮ ገንዘብ።
እሺ ዘመነ ካሴ ነው።
ጀዋር ጀዋር ነው ያለው።
ጆሃር አትቀልጂ አንቺ mute አድርጊ።
እሺ ጀዋር
ዘመነ ካሴ። ቆይ እስቲ በእናትሽ አርበኛ ዘመነ
ማን ነው ጀዋር የሚለው? እስቲ ጀዋርን እንደዛ አስቀምጪ።
እሺ ማን ነው አንቺ? እኔ አላውቀውም።
እየቀለደች ነው እንዴ?
እየቀለደች ነው ግን ማን ነው መጀመሪያ ያሰበው?
ኃይለ ስላሴ ነው ታውቃለህ?
እሺ ስላሴ
እኔ በኃይለ ስላሴ ነው የማውቀው። ኃይለ ስላሴ። አይ እሱም አያስፈልገንም።
እሺ፣ እሳቸው ይቁሙ።
መለስ ደግሞ በእንትን ነው የሄደው። አይ እሱም አንፈልግም። ይህ አራት ሰው አለ። አራት ሰውም ፈልግም። እኛ ብቻ ታሪክ ይጻፍ ነው የምለው።
የአራቱም ሰዎች ታሪክ ይጻፍ።
በታሪክ ይጻፍልን።
እሺ፣ እናመሰግናለን። መዳም hashtag
አይ ሐውልት ሳይሆን በታሪክ ይጻፍ።
በቃ በመጻፍ ይጻፋል። Hashtag ቀጥይ።
እሺ አመሰግናለሁ እድሉ ስለተሰጠኝ። ያው በዚህ ነገር ላይ ስለሆነ ነው ሀሳቡ እንጂ የዚህ የአባይን ግድብ ከኃይለ ሥላሴ ሳይሆን ከአጤ ሚኒሊክ መጀመር እንችላለን። ያው ግን በእኛ ዘመን ይሄ ሐውልት ይሄ ግድብ
ስሚ አጤ ሚኒሊክ በመስኖ በኩል ነው ሊጠልፉት ያሰቡት ወይስ ግድብ ሊሰሩ?
አንዴ interrupt አታድርገኝ እባክህን። አንዴ
ግድቡ ልታስፈርስ ነው።
አጤ ሚኒሊክ የመስኖ ውሃን ለመጥለፍ አባይን ከዚህ በፊት አቅደው ነበር።
እባክህን እባክህን፣ እኔ ሳወራ ለምን እንደሆነ አላውቅም። እዚህ ቤት በጣም ነው የምትገቡት ለማለት
ቀጤ ቆንጆዋ ቆጤ ቀጤ ቆጤ የኔ ቆንጆ ከ100 ዓመት በፊት ቀጤ።
እሺ፣ እና ያው የዚህ ሁላ የታሪክ ባለቤት አማራ ነው። ስለዚህ እንደኔ አስተሳሰብ ኢንጂነር ስመኘው አንድ መልካም አባታችን ነፍሳቸውን ይማርልን በዚሁ አጋጣሚ እና እሳቸው ሊቅ ለሀገር ኖሩ፣ እንዲሁም በመጨረሻም በአብይ ተበሉና ስለዚህ የእሳቸው ሐውልት ቢቆም መልካም ነው ብዬ እኔ እንደ አንድ አማራ ልጅ አስባለሁ።
እውነት ነው። የእሳቸው ብቻ የእሳቸው ብቻ።
በትክክል እንዲሁም መለስ መለስም ባይዘው
ድንጋይ ትበላለሽ። Mute አርጊ፣ ዝም በይ mute አርጊ። በቃ አንቺ ድንጋይ ብይ ዋ ሌባ Mute አርጊ።
ለምን
አስወጣሻለሁ።
እንዴ ለምን ሀሳብ በሀሳብ እኮ ነው ማሸነፍ።
ሀኒ ቀጥይ። ዝም በይ። ሞለስ እኔ ታባሽ ትተሽ ነው ስመኘው ብቻ የምትይው። ሀኒ ቀጥይ ቆንጆዋ።
በመጀመሪያ ስለሰጠኝ እድል አመሰግናለሁ።
ዋይ ጭራሽ ታመሰግኛለሽ።
እኔ እንደማስበው እንደኔ
አቤት ስርዓት፣ አቤት ስርዓት፣ አቤት አወራር። ቀጥይ እስኪ።
እንደኔ ህዳሴ ግድብ ላይ መቆም አለበት። ወደድናችሁም ጠላችሁም የጃል መሮ ነው።
የግድቡ ጠላት ናት ይቺ፣ ያስወርዳት።
አይ ሀሳቧን መናገር መብቷ ነው።
ጭራሽ ጃንሞሮ ይቁምልሽ።
ትክክለኛ
እስከ ከነ ድሬድ ነው ድሬድ አንስተው ቆንጆ።
ግማሽ ድሬዱን ውስጥ ከቱት።
የእሱ ወጪ ያስወጣል። ብዙ dread ብዙ ስላለው ሐውልቱ ራሱ
እኔ የምፈልገው እሱ እንዲቆምልኝ ነው። ጀግና ስለሆነ እሱ እንዲቆምልኝ ወይ እሱ ወይ ዶክተር አብይ አህመድ እንዲቆም ነው የምፈልገው።
በቃ ይቆምልሻል። አሁን እሺ
ድሬዱ ከውሃ ውስጥ ወጥቶ ፍንጥቅ ሲያደርገው።
አዱሬ ቀጥል። አዱሬ።
እሺ አመሰግናለሁ ጅቦ። እኔ እንደሚመስለኝ ይሄ ግድብ የኦሮሞ ንብረት ነው። ስለዚህ ሁሉም የኦሮሞ ልንገርህ የማ ግድብ እንደሚቆም ልናገር፣ የማ ሐውልት ይኸውልህ፣ ከፊት ለፊት አብይ አህመድ ከኋላ ደግሞ
Hashtag ይላለች። Hashtag
ቆይ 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 አዱሬ አንድ ጥያቄ። እሺ አዲስ አበባን ፊንፊኔ አልካት፣ አባይ ግድብን ምን ልትለው ነው?
ቢሻና
ኦቦ ግዲቢ ልትለው ነው።
ቀበና ነዋ።
ኦቦ ግዲቢ።
ይሄ ግድብ ጅቦ ልጨርስ ሀሳቤ
ቢሻን ለገዳዲ።
የማ ሐውልት መሆን እንዳለበት እንዴ ሀሳቤን መናገር አልችልም። ልጅ
አዶሬ ቀጥል አዶሬ።
አመሰግናለሁ። አንዴ mute አድርጉልኝ please።
አንቺ ቀጥል፣ ሀሳብ ጨርስ፣ ሀሳብ ጨርስ።
የማ ሀሳብ መሆን ማን የማ ሐውልት መቆም እንዳለበት ልናገር።
እሺ።
ይህ ግድብ 100% የኦሮሞ ነው። የኦሮሞ ልጆች፣ የኦሮሞ ሀብት የጨረሰውም ኦሮሞ ነው።
እሺ፣ በኦሮምኛ ግድቡን ምን በለው? ኦቦ ግዲቢ እንበለው? ቢሻኒ ፊንፊን ምንድን ነው ያልሽው? ማን?
Laga Abay፣ Laga Abay።
ለገ አባይ።
አጠር አጠር አድርገው ሁላችንም እንትን እንዳንለው አጠር ያለ ስም።
ለጋ ሳይሆን የነጠረው አይሻልም?
ቆይ ልንገርህ፣
ጆፊ ነው ዛሬ።
የማ ሐውልት እንደሚቆም ልንገርህ። ከፊት ለፊት የዶክተር አብይ አህመድ ይቆምና ከኋላ ደግሞ ብር ያዋጣ ነው ዳያስፖራዎች በሙሉ።
Okay፣ ይህ ጥሩ ሀሳብ፣ ጥሩ ሀሳብ።
አለቀ። ይሄ ነው ሀሳቤ።
ግብፅ ነው የምንደርሰው። እንደዛ ከሆነ ተፋሰሱን ተከትለን።
ኧረ የምን ዲያስፖራ ነው እንደ እኛ ትምህርት ቤት ላይ ሁለት ሁለት ብር አዋጠናል። የአራቱ መምህር
በዛውም ጅቦ የዘር ግንዳቸውን ይይዛሉ።
ጭራሽ እኛ ከተደመርን ቀይ ባህር ገባን።
በዛው የዘር ግንዳቸውን ይይዛሉ።
ሐውልት ደግሞ ልናዋጣ ነው እንዴ ለእያንዳንዱ? በልቂስ ቀጥይ እስቲ አንቺ እንስማ።
በልቂስ፣ በልቂስ ሻቢያ ቀጥዬ፣ እኔ ቆንጆ ቆንጆዋ።
እንዴት አመሻችሁ?
እንዴት አመሸሽ?
ችግሩ እኮ የጃን ማሮ ከተቆመ በየቀኑ ቅቤ መቀባት ይኖርበታል።
ኧረ አይባልም።
እሱ ደግሞ
ማን?
እረፊ እረፊ፣ አስወጣት።
ረፊ።
ወይኔ ጉዴ።
በልቂስ ጅቦ ይመለከታታል ሻዕቢያ ከሆነች ወይስ ኤርትራን ይመለከታል?
ቅቤ ውሃ ይቀባል እንዴ? ማሪ ይዞት እኮ ነው የሚሄደው። ግብጾች ይረስርሱ ነው። በልቂስ ቀጥይ፣ ቀጥይ ቆንጆዋ በልቂስዋ።
የአፈሩ አልበቃ ብሏቸው
በልቂስዋ።
ጅቦዬ በጣም በሚያሳዝን ሁኔታ እነዚህ ሁለት መሪዎቻችን፣ መሪ ነው የምላቸው እኔ እንደ መሪ ስለምቆጥረው ስመኘውን።
ቅቤ።
አንዱ ሞሪ ነው፣ አንዱ ኢንጂነር ነው። አንቺ ደግሞ አታቆለባብሻ።
አይ ኢንጂነር እኔ እንደዛ ማለት ይከብደኛል፣ በቅርብ የማውቀው ሰው ስለሆነ ማለት ነው። እና
ወዮ ማሪ ማሪ፣ ሀዘኑ በርትቶብሻል። ጭራሽ በቅርቡ ታውቂያለሽ አንቺ የሳዑዲ አረቢያ ሻነ አብረን የተማርነው ያለሽ ከቆየሽ።
ዱባይ ናት። ሳውዲ አረቢያ ዱባይ ናት።
ዱባይ ነች ይቺ የዱባይ
እሺ እና ሁለቱም በተመሳሳይ መንገድ ነው ህይወታቸውን ያጡት። ያም እኛ ታሞ ምናምን ነው የሚመስለን፣ በዚህ ጉዳይ ነው ህይወቱን ያጣው
ሴራ ሴራ ሰራ ሻዕቢያ።
የሁለቱ። እና ሲቀጥል ደግሞ የቤንሻንጉል ህዝብ ሐውልት የህዝቡ ወይም የዛ ባንዲራ።
የምን
ሰቀጣቸውን ለማየት ነው።
እያንዳንዱን ህዝብ ሐውልት እንስራላቸው እንዳትይ እንጂ የቤንሻንጉል ህዝብ ትላለች ቀልደኛ።
መተከል እኮ የአማራ እኮ ነው። አንቺ አባትሽ አስበሽ ነው።
እሱ ወደፊት የሚጣራ ነው የሚሆነው።
አያውቁም እኮ እዛ እንዳለ የቤንሻንጉል ህዝብ።
ይሄ ግንባታ maybe የኢትዮጵያ የአዲስ አበባን 10 እጥፍ ይሆናል እና ይህንን ቦታ የመረጣችሁበት reason እስካሁን አልገባንም። የምንጠቀመው ጥቅም የለም ከዚህ ግድብ። እናንተ ግን ወልቃይት የኔ ናት የኔ ናት እያላችሁ ትዋጋላችሁ።
ኢትዮጵያ ከፈረሰችማ የደቡብ ሱዳን እኮ ነው ንብረትነቱ የሚሆነው።
ቻይና አጀንዳ ቀየርሽ፣ አጀንዳ አስቀየሪያች በልቂስ።
ከሊፋ፣ ኢትዮጵያ ከፈረሰች እኮ የአባይ ግድብ ንብረትነቱ የሚሆነው የሱዳን ነው።
አጀንዳ አስቀይራለች።
ሱዳን፣ ደቡብ ሱዳን።
አዎ ይወስዱታል። በዛ በኩል ቅርብ ናቸው።
አዎ ጉሙዝ እኮ ነው የተሰራ።
አዎ ይሄንን ነገር ግን አስባችሁ ታውቃላችሁ?
በጣም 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 አስበን
ጅቦ የወሰዳችሁት ቦታ በጣም በጣም ብዙ ነው እና እኛ ደግሞ የምንጠቀመው ጥቅም የለም።
ለሱዳን ቅርብ፣ ለሱዳን በጣም ቅርብ። እህ እህ እህ። ቆጢ ቆጢ።
Okay፣ አንድ ይሄ ነው። አራተኛ ደግሞ አብይ አህመድ እነዚህን ሁለት ታንከሮች በመሸጡ የእሱም ሊቆም ይገባል። ምክንያቱም ግብጽ ባይሸጥላት ኖሮ እንደዚህ ሰላማችንን አትሰጠንም ነበረ።
አሃ፣ መሸጡ ጥሩ ነው እያልሽ ነው።
Of course.
ተመልከቱ።
ሻጩን እንዴት ነው ሐውልቱ የምናቆምለት? ከእግራቸው ታች ነው ወይስ?
ተንበርክኮ።
እሱ የትም ይሁን ብቻ ይቁም።
ስማ፣ የአብይ አሕመድ ሐውልት መሰራት ካለበት እታች ከነመለስ እግር ተንበርክኮ ሁለት እጁ ሐፍ አድርጎ እንደዚህ ጠጠው በል እንደተማረከ ሰው እንደዛ ነው መቆም ያለበት።
ለማንኛውም ጅቦኒ ሀሳቤ ማለት ነው፣ ወደዳችሁም ጠላችሁም የኢትዮጵያ ህዳሴ ግድብ ላይ መቆም ያለበት የጃል መሮ ነው። ካልወደዳችሁ ደግሞ የራሳችሁ ጉዳይ። እነዚህን ሰዎች እኔ አላውቃችሁም። I'm sorry።
ነይ ውጪ፣ ነይ ውጪ። ጃልሞሮ መጀመሪያ እስቲ በሰላም ከጫካ ይውጣ።
ነይ ውጪ፣ ነይ ውጪ፣ ነይ ውጪ፣ ነይ ውጪ። ከህግ ከህግ ተራሽ ነው የወረደው።
ምን ታሪክ አሉ? ለ50 ዓመት ጫካ ያለ ሰውዬ አሁን
ተው ጅቦ ልታነካካ ነው። ተው።
እሺ፣ ሌላ ያልተናገሩ ጭሱ ከዙምባብዌ ቀጥል።
እኔ ጅቦ የተለየኝ ሀሳብ ነው ያለኝ። የዳለቻና የጆከር ቢሆን ባይ ነኝ እንደ ሀሳብ።
ጭሱ በጣም የሚደነቅ ሀሳብ ነው ያመጣው።
የጆከር ክሪስ ብራውንን ነው የምናቆመው።
ጆከር እኮ አሁን እኮ ሙስሊም ሆኖ አባቶችን ሊያስታርቅ ሄዷል። እምነት ውስጥ ገብቷል።
እሺ፣ አዳዲስ የገባችሁ ሰዎች ሀሳብ ስጡ።
እኔ ግን ሀሳቤን አልጨረስኩም ነበረ።
No፣ አንቺ ነይ ውጪ፣ ሻዕቢያ ፖለቲካ እየሰራሽ ነው።
ቆይ አንዴ አንዴ ቆይ ይህን
አንቺ ነይ ነይ ውጪ፣ አንዴ አንቺ አልሰማሽም። አንቺ የሚከተልሽ አጣሽ እንጂ የያሹ የሴራ ፖለቲካ አናት ያዞራል። እሺ፣ አዲስ የገባችሁ ሰዎች ሰላም ወታለች።
ሰላም ይቀጥይ። በአጭር የእሷ ረዘም ነው የምታደርገው። አጠር
የመለስና ኢንጂነር ስመኘው ነው የሚሆኑት። እሱማ ምን ጥርጥር አለው?
ሌላ የምታካትችው ሰው የለም?
የለም።
አንቺንስ?
አብይን በመሸጥ ከሆነ አብይ አህመድ በመሸጥ ተብሎ እንዳልከው ከመለስና ከኢንጂነር ስመኘው እግር ላይ ይቀመጣል ተንበርክኮ እንዳልከው።
እግር ወድቆ ይቅርታ እየጠየቀ እናመሰግናለን። ጃለሊ ጃለሊ
የለፋችሁበትን ተመልከቱ ብሎ።
ጃላኒ ጃላኒ እኮ።
ያው እኔ ነግሬያለሁ እኮ ጅቦ፣ ሀሳቤን እንትን ሳልል ነው ያስወረዳችሁኝ እንጂ።
የው ቆይ አንድ ጃለኒ ከመናገርሽ በፊት ቅድም ከሊፋ ጋር እየተሰዳደባችሁ ሰዓት አልነበረም፣ እሱም አስወጥቷችኋል። አሁን ከሊፋ mute ህን እንትን በልና ለ10 ደቂቃ አብራ ተሰዳደቡ። ለ10 ደቂቃ ብቻ ትንሽ አእምሮ የሚነካ ስለ
እኔ ስታይን ተሳዳቢ መስላለሁ?
አሁን አጀንዳ ላይ ነው። አጀንዳ ቀይር አንተ አሁን
እባክህን
No, እኔ አንተ ተሳደቢ ብለኝ ልታሰድበኝ ነው?
አጀንዳ
ሀሳብ
No፣ 10 ደቂቃ፣ 10 ደቂቃ።
እኔ አንተ እኮ አይደለም የምትመራኝ ጭንቅላቴ እንጂ።
እኮ ለ10 ደቂቃ ከከሊፋ ጋር ትሰዳደቢ ያለሽ አትሰዳደቢ?
ግድቡ በማስመረቅ የመክፈቻ ነው።
አንተ ወንድ ከሴት ጋር ሲሰዳደብ ደብራል።
አዎ፣ የግድቡን የመክፈቻ ንግግር በስድድብ።
ኧረ ተው ከሊፋ ተው፣
ተዋት ተዋት ተዋት
ይዞ ይሂድ።
ተዋት ከሊፋ ተዋት።
ተዋት።
እሺ፣ ከላይ ወደ ታች ሀሳብ ስጡ ባካችሁ።
Okay፣ እሺ። እኔ ግን የሚያስማማንን ትክክለኛውን ሀሳብ ልንገራችሁ። በቃ መለስን በትልቁ ታሰራዋለህ፣ ስመኝን ደግሞ በደረት ኪሱ ይዞት እንደዚህ ደረት ኪሱ ላይ
ማለት ማለት hashtag አንቺን ይመለከታል። አማራ እኮ ተወላጅ ኪስ ውስጥ
አንተ አሁን እንዴት ነው?
አይደለ?
የመለስ ኪስ ውስጥ የአማራ ተወላጅ
የታወቀ ነው። ቡላላ ጭፍን ጥላቻ እንዳለበት በዚህ ህዝብ ላይ ምንም እውነታው ነው።
አይደለም። ወይ
አማራ ህዝብ ነው። በቃ አሁን ኪስ ውስጥ ከፍት ያለው እኮ።
በተራሽ
ሀሳቤን አስጨርሱኛል። ለምን መሰላችሁ?
ዋሌት አደረከው እንዴ?
መለስ መሪ ነው። ግድቡንም ደግሞ ያስጀመረው እሱ ነው። ትልቅ መሪ ስለሆነ እሱም በትልቁ ታደርገዋል።
ጃስ
ስመኘውን በደረት ኪስ መያዝ ማለት እኮ በቃ የሚስጥር እያለው ነው ማለት ነው። የእኔ ሰው ነክ እያለው ነው። ያን በማስመልከት ነው። ለምንድን ነው ዝቅ ማለትን የምታስፈልገው?
የሚገርምህ ነጂው በሬ ነጂውና ማለት ነው በሬው ትልቅ ልዩነት አላቸው። ሁለቱም የሁለት ዓለም ልዩነት አላቸው። ስለዚህ መለስ ቃል ቢያወጣም ይሄ ጀግና የአማራ የቁርጥ ቀን ልጅ የሆነው ሰው ግን በእውቀቱና በጭንቅላቱ ያንን ህዳሴ ግድብ አስጀምሮታል።
ደግሞ hashtag በጣም የሚያናደኝ ነገር የአማራ ምሁሮችን በአጭር መቅጨቱ መንግስት እንደ በዚህ ላይ ቅጭት አጭር
በመሀልም በአጭር ጊዜ በአጭር ዓመታት የሚያልቀውም እኮ ትክክል by the way ይሄ ሰሜን አይል ላይ የሚያጠቃ ነው። ካየህ እውነት ለመናገር
No እንዳተረተሽ በሬው ማን ነው? ነጂው ማን ነው?
አማራ እኮ አይደለም ይሄ የኢትዮጵያ ነው።
Hashtag
አንዴ disturb አታድርጉኝ please guys።
የኢትዮጵያ
አንዴ እዚህ ጋር ማየት ስንችል ገና ከነ ሀየሎ አሪያ ጀግናችን ሀየሎ እውነት ለመናገር እስካሁን እንደውም አፄ ቴዎድሮስ መባል ዳግማዊ አፄ ቴዎድሮስ መባል የነበረበት ጀግና ነው።
ትክክል። አማራዊ ወኔሽ ይምጣ። ትክክል። አየሎ
ሀየሎ አርአያ ነፍሱን ይማረው።
አሜን።
Like እንደነዚህ አይነቶችን ከሰሜን ሲነሱ ይፈራሉ። በቃ እኔ አላቅም፣ ይፈራሉ። ሰይጣናቸው ዛራቸው ነው የሚነሳው እና እኔ እንደ አንድ አማራ ልጅ
ሀየሎም ያለውን ሰምተሻል? እንደ ታሪክ ህፃን ስለሆንሽ አታውቂ ይሆናል እንጂ ኤርትራ ሀገር የምትኖረው በእኔ መቃብር ስር ነው ብሎ እኮ ነው።
ለኔ አንተ ፖለቲካ እየሰራ ነው እንዴ በሞተ ሰው ደግሞ?
እውነቴን እኮ ነው። ሀየሎም እኮ ኤርትራ እንድትገነጠል አይፈልግም ነበር እኮ። ጀግና እኮ ነው። ድፍን ኢትዮጵያ እኮ ነው የሚለው።
ጅቦ ታላቅ እንግዳ ስለመጣ ለገመዳ ድሉ መሰጡ አይሻልም?
እሺ አቶ ዱሎ ገመዳ።
የተሻለ
Okay። ግን እኔ ግን እዚህ ቤት ምንም ሀሳብ በጣም አጭር ሰዓት ነው የሚሰጠኝ።
Mute አድርጊ hashtag mute ትቀጥያለሽ ትቀጥያለሽ።
ዱላ ገመዳ።
የዱላ ጥብሲ።
ምንድን ነው ሀሳባችሁ፣ አጀንዳችሁ?
ሳትሰማ ነው የገባው። ከአንድ ሰዓት በታች እዚህ ቁጭ ብዬ እያዳመጥኩ ምን ሆነህ ነው? ደንቆረሃል እንዴ?
ገብቶሃል ብዬ ሰምተሃል ብዬ።
በኦሮምኛ ልንገረው።
ጥያቄ ጠይቀኝ።
በኦሮምኛ ንገረው፣ በኦሮምኛ ንገረው።
ንገረው በኦሮምኛ።
በአማርኛ ንገረኝ።
No፣ በኦሮምኛ፣ በኦሮምኛ አዱሬ።
Finfinnee keessatti namoonni 22 karaa irratti fincaanii tokkoon tokko isaanii birrii 2000 birrii 2000 adabamaniiru በሚል ጅቦ mucaan kana haala dhufe.
ይህን mute አድርገው ጅቦ ያሳስራል። Mute አድርገው።
አየህ ግን አጅቦ የአዱሬ የብልጽግና ተላላኪ እንደሆነ የምታውቀው ትክክለኛ ኦሮሞ አይደለም። የተጻፈለትን ይሸመድዳል። እሱን ነው የሚያወራው።
Hashtag
በኦሮሞ ህዝብ ግን እዚህ ይሸቅላል ቁጭ ብሎ።
ጅቦ ጅቦ እንደዚህ ብሔር የሚነካ ነገር
Ijoollee Oromoo, ijoollee Oromoo wake Focus አድርጉ።
Mute አድርግ። ያ ጅቦ ጠይቀኝ ብለዋል። ጥያቄ ጠይቆ ገመዳ።
እኔ በኦሮምኛ ልንገረው።
Ijoollee ፎከሲ አዱሬ ኮ።
ጅቦ ግን እኔ ጥያቄ ያለኝ አንዴ።
እሺ።
ማነው ሐውልት ይቁም ተብሏል? በመጀመሪያ እኛ ሳናወራ በፊት ይቁም ተብሏል።
እሺ፣ ዱላ ገማዳ መልስላት።
እኔ ስለ ሐውልቱ እናንተ ጠይቀኝ ጥያቄ ነው።
አሁን አባይ ግድብ ሊመረቅ እነሆ ቀናቶች ናቸው የቀሩትና የማን ሐውልት ይቁም? የሁለቱ ወይስ የአብይ አሕመድ ወይስ የጃን ሞሮ ወይስ የዳልቻና የጁኩር? እንደዚህ ነው ህዝቡ ሀሳብ።
እዛ ቦታ የአባ ገዳ ሐውልት ነው የሚቆመው። እሺ።
ስማ፣ ቆይ ቆይ ቆይ፣ ጥያቄ አለኝ። የአባ ገዳ ሐውልት እንዴት አይነቱ ነው የሚቆመው?
ይህ ባለ ቆለጡ ግንባር ላይ ቆለጥ ያለው።
ቆለጥ አይደለም አንተ።
ጋማዳ።
ይሄ መሰለኝ ይሄ መሰለኝ።
ቆለጥ አይደለም፣ ቁላ ነው፣ ቁላ ነው።
እስቲ ዝም በል mute አድርጉ። ጋማዳ ማን ነው የሚቆመው? ማለት የአባ ገዳ።
የአባ ገዳ ሐውልት እንትን ኦዳና ያ ጭንቅላቱ ላይ እንትን ያለው።
ኦዳ። እሺ። ምን ያህል
ጅቦ አንዴ ቆይ፣ በኦሮምኛ ልንገረው please ላስረዳ። Ati Gammada as teessee maqaa Oromoon balleessin ishee waan haasoftu.
ገዳ maqaan Oromoo itti himaara እየነገርኳቸው ነው እንዲገባቸው።
Maayini mataarraan kaate maayini ree mataarra kaate jettu maqaan beeytu addunyaatti as teessee.
ችግር ተፈጥሯል መሰለኝ።
ልታስቦልኝ ነው አይደለ? ልታስቦልኝ። ችግሩን የፈጠረው እኮ ከሊፋ ነው፣ እኔ አይደለሁም። የአባ ገዳ ሐውልት ነው የሚቆመው አለ። የአባ ገዳ የቱ ነው ስለው እንትና ዞሎ ሌላ ነገር አወራ ከሊፋ። እኔ ሳቅኩት። ከዛ እኔ ስስቅ ደግሞ ይሄ ጉምዳ ጉምዳ ነው ስሙ። ጉምዳ ጉምዳ ደግሞ ምን አለ? ይሄ ዛፉ አለ። ከዛፉ ላይ ደግሞ የሆነ እንትን የሚደረግ አለ። ከዛ እኔ ዝም ብዬ አዳመጥኩት። እሱ ከጨረሰ በኋላ እህታችን በኦሮምኛ ደግሞ ምን አለች? Itti dhiisi mucaa koo ilma qalablabbaa jedhi inni seekaana seekaana ቡጢ keenya ምናምን ስትለው ቡላላ ምን አለኝ? ችግር ተፈጥሯል ውረድ አለኝ። ሁላቸው አስርግፌ ዝርግፍ አድርጌ ወረድኳቸው። ሁላችሁ ወዳችኋለሁ። እኔ አያገባኝም የማን ሐውልት ይቁም። የሱ ቆመ የዛ ቆመ አያገባኝም። ዋ ወንድሞቼ፣ ሳዑዲ አረቢያ በረኻ ነው፣ ጫካ የለውም። እኔን ደግሞ እንደ ዜዶ አሳዳችሁ ጫካ ልታስጎብኝ የለውበትም። እኔ አልተናገርኩም መጥፎ ነገር ሰምታችኋል። ለማንኛውም 1100 ሰባት አላችሁ። ሁላችሁ ገብታችሁ follow subscribe አድርጓቸው። እወዳችኋለሁ። ዋ ጭንቂ ናይ ኢትዮጵያ ፖለቲካ ጭንቂ ግደለው፣ ፍለጦ፣ አሳደው።